በዓለም ላይ ባሉ አንዳንድ ቦታዎች መደበኛ የሥራ መግቢያ ስራዎችን በመስራት ብቻ በብዙ ትላልቅ ኢኮኖሚዎች ውስጥ ካሉ ከፍተኛ የሥራ አስኪያጆች ወይም መሐንዲሶች የሚበልጥ ደሞዝ ማግኘት እንደሚችሉ ቢነገርዎትስ? ከፍተኛ ደሞዝ የሚገኘው እንደ ኒውዮርክ ወይም ቶኪዮ ባሉ ግዙፍ የንግድ ከተሞች ብቻ ነው ብለን እናስባለን። ነገር ግን ዛሬ ልናያቸው ያሰብናቸው አምስት ሀገራት የሚከፍሉት ደሞዝ አእምሮን የሚያሳብድ ነው።
Here we go. Money talk.
አምስተኛ፣ ሉክሰምበርግ። በቁጥር 5 የምንጀምረው በካርታ ላይ በቀላሉ ልትጠፋ ከምትችለው ትንሿ የአውሮፓ ሀገር ሉክሰምበርግ ነው። ብዙ ሰዎች ይህችን ሀገር ባለጸጎች ገንዘባቸውን የሚደብቁባት ጸጥ ያለች ቦታ አድርገው ያስባሉ። ነገር ግን ጠለቅ ብለን ስንመረምራት ግዙፍ የኢኮኖሚ ኃይል መሆኗን እንረዳለን። ሉክሰምበርግ በዓለም ላይ ከፍተኛ ህጋዊ ዝቅተኛ ደሞዝ ወይም minimum wage ያላት ሀገር በመሆን ትታወቃለች። በአሜሪካ ወይም በእንግሊዝ ዝቅተኛ ደሞዝ የሚሰራ ሰው ኪራይ ለመክፈል ሲቸገር፣ በሉክሰምበርግ ያለው መደበኛ ሰራተኛ ግን ምቹና ከፍተኛ ደረጃ ያለው የአውሮፓ የኑሮ ዘይቤ መምራት የሚያስችለውን መነሻ ደሞዝ ያገኛል። የሀገሪቱ የፋይናንስ ዘርፍና የቴክኖሎጂ ኢንዱስትሪዎች እያደጉ ስለሚሄዱ መካከለኛ ባለሙያዎችም ከግብርና ከጥቅማ ጥቅሞች በኋላ ስድስት አሃዝ የሚደርስ ደሞዝ ያገኛሉ። አራተኛ፣ አውስትራሊያ። ስለ አውስትራሊያ ስታሰላስሉ ወደ አይምሯችሁ የሚመጣው ካንጋሮዎች ሊሆኑ ይችላሉ። የዓለምን የደሞዝ ደረጃዎች እንደሚያናውጡ ግን ላታስቡ ትችላላችሁ። ነገር ግን አውስትራሊያ በምድር ላይ ካሉ ከፍተኛ የሰዓት ክፍያዎች አንዱን አስገዳጅ አድርጋለች። ከዚህም በተጨማሪ አሰሪዎች ከደሞዙ የተወሰነ መቶኛውን በቀጥታ ወደ ጡረታ ፈንድ የሚያስገቡበት superannuation የተባለ ልዩ ስርዓት አላቸው። በእንግዳ ተቀባይነት፣ በግንባታ ወይም በኮርፖሬት ቴክኖሎጂ ውስጥ ቢሰሩ የሰዓት ክፍያው ከሀገሪቱ የኑሮ ውድነት ከፍ ያለ በመሆኑ ለጠንካራ ሰራተኞች ከፍተኛ ገቢ ያስገኝላቸዋል።
I gotta do it, man.
ሶስተኛ፣ ኖርዌይ። ቁጥር 3 ላይ ወደ ሰሜናዊቷ ኖርዌይ እናመራለን። ኖርዌይ በሚያስደንቅ የተፈጥሮ ውበቷ እና በግዙፍ የሀብት ፈንድ ትታወቃለች። ነገር ግን ብዙዎች የማያስተውሉት ነገር ኢኮኖሚዋ ለተለመደው የዕለት ተዕለት ስራዋ ምን ያህል ጥሩ ዋጋ እንደሚከፍል ነው። ከፍተኛ ደሞዝ ለማግኘት ከ60 ሰዓት በላይ ከሚሰሩባቸው ሀገራት በተለየ መልኩ ኖርዌይ ከፍተኛ ሳምንታዊ የተጣራ ደሞዝን ለማግኘት ከበለጸጉ ሀገራት ጋር ሲወዳደር አጭር ከሚባሉት የስራ ሰዓቶች ጋር ትጣጣማለች። የተለያዩ ትናንሽ ኤሌክትሪሻኖች፣ ቧንቧ ሰራተኞች እና ተራ የአገልግሎት ሰጪ ሰራተኞች ሳይቀሩ በሌሎች የአውሮፓ ሀገራት ካሉ የኮርፖሬት ስራ አስፈጻሚዎች ጋር የሚወዳደር ደሞዝ እንዲያገኙ አስችሏቸዋል።
Able to conquer the world and eviscerate your enemies. Oh! And I'm not talking about this. I'm talking about this.
ሁለተኛ፣ ስዊዘርላንድ። ሁሉም ሰው ስዊዘርላንድ ውድ ሀገር መሆኗን ያውቃል። ሰዎች እዚያ የቡና ወይም የሆቴል ክፍያ ምን ያህል ውድ እንደሆነ ማጉረምረም ይወዳሉ። ነገር ግን ሰዎች የሚረሱት አንድ ነገር አለ። ደሞዙ ከኑሮ ውድነቱ ጋር ተመጣጣኝ ሆኖ ይጨምራል። ስዊዘርላንድ በሕግ የተወሰነ አጠቃላይ ከፍተኛ ደሞዝ ባይኖራትም የሥራ ስምምነቶች ግን ትናንሽ የችርቻሮና የፈጣን የምግብ ሰራተኞች ሳይቀሩ በወር የሺዎች ዶላር ተከፋይ እንዲሆኑ አድርጓቸዋል። ይህም ከቀሪው ምዕራባዊ አውሮፓ ጋር ሲነጻጸር በጣም ዝቅተኛ ከሆነው የግብር መጠን ጋር ተዳምሮ ከመላው ዓለም የመጡ ባለሙያዎች ወደ ዙሪክና ጄኔቫ ለምን እንደሚጎርፉ ይገባዎታል። አንደኛ፣ አየርላንድ። ባለፉት ጥቂት አስርት ዓመታት ውስጥ አየርላንድ በዘመናዊ ታሪክ ውስጥ ከታዩት እጅግ ኃይለኛ የኢኮኖሚ ለውጦች አንዱን አድርጋለች። ራሷን የአውሮፓ የቴክኖሎጂ እና የፋርማሲዩቲካል ማዕከል በማድረግ እንደ ጉግል፣ አፕል እና ፋይዘር ያሉ ግዙፍ ኩባንያዎችን ስባለች። ይህ የኮርፖሬት እድገት ትልቅ የሀብት ማዕበል ፈጥሯል። በአየርላንድ ውስጥ አማካኝ ደመወዞች ከጎረቤት የአውሮፓ ሀገር ጋር ሲነጻጸሩ አየርላንድን ከፍ አድርገዋታል። በደብሊን ያለው የቤት ኪራይ ዋጋ አከራካሪ ርዕስ ቢሆንም ለወጣቶችና ለቴክኖሎጂ ባለሙያዎች ያለው ከፍተኛ የገቢ አቅም አየርላንድን ጸጥ ያለ የፋይናንስ ግዙፍ ሀገር አድርጓታል። ለከፍተኛ ደሞዝ ሲሉ ብቻ መላውን ዓለም አቋርጠው ይሰደዳሉ ወይስ እዚህ ሆነው የኑሮ ውድነትን ይፋለማሉ?
ሸኙኝ ልሂድ በቃ፣ ይዘጋጅልኝ ሻንጣ።
ሀሳቡን በ comment መስጫው ላይ አካፍሉን። ይህ ቪዲዮ ከተመቻችሁ like ማድረግ፣ ቻናሉን subscribe ማድረግ አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።